ሌሎቹ ምድረ በዳ ነው ያለቁት። ለምን? የጥጃውን ምስል ሲከተሉ ወይም በዘመናችን ሞሎቅን ሲከተሉ ማለት ነው። ሞሎቅ ዛሬ በእኔና በእናንተ ዘመን አለ። ሞሎቅ አሁን በአዲስ ዓለም ስርዓት ወይም New World Order በሚል አዲስ ስርዓተ መንግስት መሪ ሆኖ ዓለምን ወደዛ እየወሰነ ነው ያለው። በምድረ በዳ ነው እንዳለ እንዲቀሩ ያደረጋቸው። ኢያሱና ካሌብ ብቻ ናቸው ርስቲቱን የወረሱት ማለት ነው። አሜናዳሞችን ግን እግዚአብሔር አዳናቸው። እግዚአብሔርን ስንከተል፣ እግዚአብሔርን ስንሰማ እግዚአብሔር በአውሎ ንፋስና በወጀብ መካከል መንገድ አለው። ነገደ አሜናዳምን ከምርኮ አተረፋቸው። ለምን? ለሞሎቅ ስላልሰገዱ። ብንሰግድም እንኳ ሳስተን ሳናውቅ ብንሰግድም እንኳ ድጋሚ አንሰግድም፣ ንስሐ እንገባለን፣ እንመለሳለን ስላሉ ነገደ አሜናዳምን ከምርኮ ከጨካኙ ንጉስ ከባቢሎን ንጉስ ከናቡከደነጾር ንጉስ ምርኮ ታደጋቸው። እሷ በእባብ ሲያመካኙ ነበረ፣ ምክንያት ግን አላዳንም። ወደ ሞት የሚወስዱ መንገዶች ሁሉ በምክንያት የተሞሉ ናቸው ይላሉ አባቶች። ዛሬም እኛም በሕይወታችን ምክንያት አያድንም። አንዱ እግዚአብሔር ወደዚህ ዓለም መጥቶ ዓለምን ለማዳን የመጣበት ምክንያት ከሰው ልጆች ሁሉ ምክንያትን ለማራቅ ነው። አዳም ዕፀ በለስን በላ፣ የሰው ልጅ ወደዚህ ምድር ወረደ። በዚሁ ወርዶ እንዳይቀር ራሱ እግዚአብሔር ሰው ሆኖ መጥቶ ምሳሌ አርአያ ሆኖ ፍጹም ሰው ፍጹም አምላክ ሆኖ ዋጋ ከፍሎ እንዴት መጸደቅ እንዳለበት መንገዱን ከፍቶ ነው የሄደው። የሶስት ሰዎች አምላክ ብቻ ተብሎ ለምን? በእነሱ ስለማያፍርባቸው። ዛሬ እኔና እናንተ በእኔና በእናንተ እግዚአብሔር ይተማመን ይሆን? ይህን መመለስ የምንችለው እኔም የራሴን ነው ልመልስ የምችለው፣ የእናንተን አልመልስም። ራሳችሁን የምታውቁት ራሳችሁ ስለሆናችሁ ማለት ነው። ህዝብ እግዚአብሔርን አልከተለው ብሎ በዘመናት መካከል የኖህ ዘመንን ማንሳት እንችላለን። ኖህና ቤተሰቦቹ ብቻ እግዚአብሔርን ሲከተሉ 8 ሰው። ሎጥ ጋር ስትመጡ ሎጥና ቤተሰቦቹ ብቻ፣ ሚስቱ እንደውም የጨው ሐውልት ሆና ቀረች። ልጆቹ ብቻ 3 ሰው። ከዛስ ወደነ አብርሃም የምንምጣ የአብርሃም የይስሐቅ የያዕቆብ አምላክ የሚባለው ለምን ይመስላችኋል? የሶስቱ አምላክ ተብሎ ጠራ። ለምን? እነሱ ብቻ ሕጉ የጠበቁለት ሆነው ስለተገኙ። ዛሬ ኢትዮጵያ ውስጥ ቢመጣ እግዚአብሔር በእኛ በልበ ሙሉነት አሁን እንደ አፉ ሞልቶ ይናገር ይሆን? ጥያቄውን እያንዳንዳችን መልሰው። ምላሴ ኮልታፋ ነኝ ይላል። ከማን ጋር ይሄዳለሁ ይላል። እዛ ሄጄ ማን ነው ነፃ እንዲወጡ ያደረገው ወይም ደግሞ ውጡ ብዬ ብል ማን ያዘዘህ ብለው ቢሉኝ ማን እላቸዋለሁ? ማን ነው አንተ ስምህ ያለና የነበረ በላቸው እያለ ስለው ነበረ ለሙሴ። ምላሰ ኮልታፋ ነኝ ስለው ነበረ። አንተ ምክንያት ነህ፣ ወንድምህ አሮን አብሮሃል፣ አንተ አትፍራ አለው እግዚአብሔር። ፈርዖንን ያህል ኃያል ንጉሥ እንደነ ፈርዖን አሁን በዘመናችን ያሉትን ተዋቸው። እነ ፈርዖን ማለት እጅግ ኃያል ናቸው። ሰላም እግዚአብሔር በያላችሁበት ይድረሳችሁ። ውድ የቻናሌ ቤተሰቦችና የኖህ መርከብ ሚዲያ ቤተሰቦቼ እንደምን ቆያችሁ? እንደምን ሰነበታችሁ? አዲሶችም ነባሮችም እግዚአብሔር አምላካችን ስላገናኘን በድጋሚ ስሙ ይክበር ይመስገን። ውድ የቻናሌ ቤተሰቦች በዛሬው በኖህ መርከብ ሚዲያችን ቆይታ የምናደርገው ስለ ብሔረ ብፁዓን የምትባለውን ዓለም መነሻ አድርገን ከሕይወታችን ጋር የሚገናኘውን ነገር እንደዚሁም ደግሞ ከዘመኑ ጋር አገናኝተን የተወሰኑ ቁም ነገሮችን እንለዋወጣለን ማለት ነው። የትም እንዳትሄዱ ቆይታችሁን ከኔ ጋር አድርጉ። ይሄንን በተመለከተ ምናልባት ዘመናችንን ወይም እኔና እናንተ ያለንበት ዘመን እንግዲህ ዘመኑን ዋጁት ተብለናል። እንዴት ነው ዘመኑን እንድንዋጅ የምንችለው የሚለውም ነገር አንዱ መሰመር ያለበት ጉዳይ ነው እና ዘመንን ስንዋጅ ደግሞ እንደ አይነት ትምህርቶች በእኛ ሕይወት ላይ ትልቅ ሚና ስላላቸው ነው ሀሳቡን ያነሳሁላችሁ። ምናልባት ስለ ብሔረ ብፁዓን የምትባለውን ዓለም ከዚህ በፊትም አንስቼዋለሁ ይመስለኛል። ከተወሰነ ዓመት በፊት ወይም ከአንድ ዓመት ወይም ከ2 ዓመት በፊት ማለት ነው። አዲሳችሁ የሆነ የመጀመሪያችሁ የሆነ ሰዎችም እንደ መጀመሪያ ስሙት፣ ነባሮችም እንደ አዲስ እንደገና ራሳችሁን update አድርጉበት የሚለውን መልእክት ማስቀደም እወዳለሁኝ። ይሄን ያነሳሁበት ምክንያት በዋናነት እናንተ አሁን ካለንበት ዘመን ከአዲስ ዓለም ስርዓት ጋር በብሔረ ብፁዓን ካሉ ሰዎች ምን እንማራለን የሚለውንም አብረን ከዛ እንደ አይነት እውቀቶችን እንድንይዝ ስለፈለግኩ ነው። እንግዲህ ጥንት ከክርስቶስ ልደት በፊት እስራኤል ዘስጋ የሚባሉትን ሁላችንም እናውቃቸዋለን። የአብርሃም ዘሮች የሚባሉት ደግሞ ዛሬ እኔና እናንተ ያለንበት ዘመን ደግሞ እስራኤል ዘነፍስ እንባላለን። ይሄ ማለት እንግዲህ በሞተ ስጋ ላይ ሞተ ነፍስ፣ በርዴተ መቃብር ላይ ርዴተ ሲኦል ተፈርዶበት የነበረው አባታችን አዳምና እናታችን ሔዋን ያ የዕዳ ደብዳቤ ያ የሞት ደብዳቤ እስከሚነሳለት ድረስ የነበረው ከክርስቶስ ልደት በፊት የነበረው ዘመን ዓመተ ፍዳ፣ ዓመተ ኩነኔ እየተባለ፣ የጨለማው ዘመን እየተባለ ወይም ደግሞ ዳቢሎስ ዓለም ላይ ገኖ የነበረበት ዘመን ነው። በነገራችን ላይ ያ ዘመን የጨለማ ዘመን፣ የዚህ ዓለም ገዢ ተብሎም ተጠርቷል። በነገራችን ላይ በዛ ዘመን ነበረ የዚህ ዓለም ገዢ፣ ዓለም ሁሉ ለጣዖት ይሰግድ የነበረበት ሰዓት ማለት ነው። በየመንገዱ ሰው ሁሉ ያገኘውን ዛፍ፣ ድንጋዩን፣ የቆመውን ሁሉ እያገኘ ያመልክበት የነበረ፣ ቅቤ እየቀባ ምንድን ነው፣ ዛሬ ዘመኑ ተቀይሮ ነው እንጂ ያ ነገር አለ አሁንም በእኛም ሀገር እንደ ዓለም አቀፍም ማለት ነው። ስለዚህ በዛ ዘመን እግዚአብሔር ቃል ኪዳን የገባላቸው እስራኤል ዘስጋ የሚባሉት፣ የአብርሃም ዘሮች የሚባሉት፣ የአብርሃም የይስሐቅ የያዕቆብ ዘሮች የሚባሉት ለእግዚአብሔር የተለዩ ናቸው። እና እነዚህ የእግዚአብሔር ሰዎች የሚባሉት፣ እስራኤል ዘስጋ የሚባሉት እንግዲህ በዛ አማካኝነት እግዚአብሔር የሚፈልገውን ነገር ትንቢቱንም ወደፊት ከድንግል ማርያም ተወልዶ ዓለምን ለማዳን ማድረግ የሚፈልገውን ሚስጥራት ሁሉ የገለጠባቸው ማህበረሰቦች ናቸው እነሱ ማለት። አሁንም እኔና እናንተ ባለንበት እስራኤል ዘነፍስ በተባልንበት ዘመንም እግዚአብሔር ከነዚህኞቹ ሉሲፈርን የሚያመልኩ፣ የእግዚአብሔርን የባህሪ አምላክነትን ያልተቀበሉ፣ በአጭር ቋንቋ ኢሉሚናቲ፣ Freemason፣ Knight Templar፣ Skull and Bones፣ Rosicrucian እያልን፣ Skull and Bones፣ Rosicrucian እያልን የምንጠራቸው፣ ዘርዝረን የማንዘልቃቸው secret society ዎች አሉ። ስማቸውን ቀይረው እነኚህ አካላት አሁንም እስራኤል ዘነፍስ በሚባለው ዘመን ዲያብሎስ እንዴት አድርጎ አጥምዶ ይጫወትባቸውና ዓለምንም እንዴት አድርገው ወደዚህ አምልኮተ ስርዓት እየወሰዱ እንዳለ ቆም ብለን እንገነዘብ ይገባል ማለት ነው። ስለዚህ ከክርስቶስ ልደት በፊት የሆነውን ታሪክ ስናነሳና ወደ ብሔረ ብፁዓን ወዳሉት ሰዎች ስንመጣ ምንድን ነው የምናገኘው መረጃ የሚለውን ሳስቀድምላችሁ እስራኤል ዘስጋ ጥንት ግብፅ ወርደው ነበረ። በባርነት ተቀጥቅጠው ተገዝተው ነበረ። ለ400 ምናምን ዘመን ተቀጥቅጠው ከተገዙ በኋላ እግዚአብሔር በሙሴ አማካኝነት እስራኤላውያንን ከግብፅ ባርነት ነፃ ካወጣቸው በኋላ ባህረ ኤርትራን ከፍሎ ምድረ በዳን የሲናን በረሃ አሻግሯቸው ማርና ወተት የምታዘንበዋን ከነአንን አውርሷቸው እንደነበረ ሁላችንም እናውቃለን። ይሄ ከሁላችንም የተሰወረ ጉዳይ ስለሆነ አይደለም ያነሳሁት፣ ግን ደግሞ ቃለ እግዚአብሔር ነውና እውነት ነውና ሁሌ ሲነሳ ነፍሳችንም ትፈልገዋለች፣ ስጋችንም ያደምጠዋል። ስለዚህ ከነአንን ወረሱ። ከወረሱ በኋላ እግዚአብሔር ያደረገላቸውን ነገር ሁሉ እረሱት ነው የሚለው። በተለይ በተለይ በመጽሐፍ ቅዱስ ታሪክ ኦሪት ዘፍጥረትን ተመልክተን አምስቱ ብሔረ ኦሪት የሚባሉትን በተለይ ኦሪት ዘጸአትን ስንመለስ ዘጸአት ማለት መውጣት ማለት ነው። እስራኤላውያን ከግብፅ ባርነት ነፃ ስለወጡ ያንን የሚተርክልን የመጽሐፍ ቅዱስ ክፍል ነው። እንዴት አድርገው ከግብፅ ባርነት ነፃ እንደወጡ፣ ወደ ግብፅ እንዴት እንደወረዱ፣ ርስታቸውን እንዴት እንደወረሱ በደንብ ይነግረናል እዛ ላይ። ከዛ በተጨማሪ ምድረ በዳ ላይ ሲያጉረመርሙ ነበረ የኖሩት እስራኤላውያን። እግዚአብሔር ከላይ ከሰማይ መና እያወረደላቸው ከአለት ከጭንጫ ላይ ውሃ እያፈለቀ ሲያበላቸው ሲያጠጣቸው የነበረውን አምላክ ዘነጉት። እንደውም እኮ ኦሪት ዘዳግም የተጻፈው እኮ ከግብፅ የወጡት ሳይሆኑ ርስት የወረሱት መንገድ ላይ የተወለዱት ወጣቶቹ ነበሩ። ለወጣቶቹ ታሪክ ድጋሚ መነገር ስለነበረበት ኦሪት ዘዳግም የሚለው የመጽሐፍ ቅዱስ ክፍል አንዱ ያንን የሚተርክልን ለዚያ ነው። ሌሎቹ ምድረ በዳ ነው ያለቁት። ለምን? የጥጃውን ምስል ሲከተሉ ወይም በዘመናችን ሞሎቅን ሲከተሉ ማለት ነው። ሞሎቅ ዛሬ በእኔና በእናንተ ዘመን አለ። ሞሎቅ አሁን በአዲስ ዓለም ስርዓት ወይም New World Order በሚል አዲስ ስርዓተ መንግስት መሪ ሆኖ ዓለምን ወደዛ እየወሰደ ነው ያለው። በምድረ በዳ ነው እንዳለ እንዲቀሩ ያደረጋቸው። ኢያሱና ካሌብ ብቻ ናቸው ርስቲቱን የወረሱት ማለት ነው። ስለዚህ እኔና እናንተም በዚህ ዘመን አሰራሩን የተቀየረው እንጂ ምድረ በዳ እንደቀሩት እስራኤል ዘስጋ እንደተባሉት እኔና እናንተም እስራኤል ዘነፍሶች መንገድ ላይ እንዳንቀር ከመንግስተ ሰማያት መንገዳችን ሞሎቅ እንዳያስቀረን ቆም ብለን ይህንን አይነት አስተምሮ ልናደምጥ ይገባል ማለት ነው። ከዛ ምንድን ነው የሆነው? እስራኤላውያን እርስታቸውን ወረሱ። ከወረሱ በኋላ ከስንት ዘመን በኋላ እንደገና እግዚአብሔርን አሁንም እረሱት፣ ዘነጉት። የአባቶቻቸውን መንገድ የነ አብርሃም የነ ይስሐቅን የነ ያዕቆብ መንገድ ዘነጉት ነው የሚለው። ከዛስ እግዚአብሔር ድጋሚ መጣ። ተመለሱ ከመንገዳችሁ አለ። የሞሎቅን መንገድ አትከተሉ፣ የአሽተሮትን መንገድ አትከተሉ፣ የሳተርንን መንገድ አትከተሉ፣ የፕሉቶን መንገድ አትከተሉ፣ የጁፒተርን መንገድ አትከተሉ ተባለ። በየወንዙ በየሸንተረሩ በየጋራው ጣዖት እያቆሙ ይሰግዱ ነበር። የሚገርመው ነገር አምላካቸውን ረሱት እግዚአብሔርን። እግዚአብሔር ተቆጣባቸው ማለት ነው። እንዳይመስላችሁ እኛ ካልተመለስን ዛሬም ኢትዮጵያ ላይ የሚነደው እሳት ይመለሳል ብላችሁ እንዳታስቡ። እስራኤል ዘነፍሶች አድምጡ። እስራኤል ዘስጋዎችን ያነሳሁላችሁ እግዚአብሔር እንዴት ሲቀጣቸው እንደነበረ እኔና እናንተ እስራኤል ዘነፍሶችም ዛሬ ምንድነው ሀገራችን ላይ እንዲህ አይነት ነገር እየነደደ ያለው የሚለውን ነገር ቆም ብለን እንድናስብ ነው። ምክንያቱ ማን ነው? እርግጥ ሌላ external factor እንዳለ ሆኖ የእኛ ድርሻ ምንድን ነው የሚለውም መነሳት ስላለበት ነው። ታዲያ እግዚአብሔር ተመለሱ ሲላቸው ወደሱ እምቢ ሲሉት ኤርምያስን እናውቃለን። ኤርምያስን ላከው። ኤርምያስ እንደውም እኮ እኔ ብላቴና ነኝ፣ ነገስታቱ መኳንንቱ አይሰሙኝም፣ እኔ ሕፃን ነኝ፣ እንዴት ነው በእነሱ ፊት ቀርቤ ይሄን ላደርግ የምችለው አለ። ልክ እንደ ሙሴ። ሙሴን እኮ እግዚአብሔር ሂድና ፈርዖን ጋር ይሄን አድርግ፣ ሕዝቤን ልቀቅ ተብለሃል ብለው ሲለው እኔ ማን ነኝ ነው ያለው። ብዙ ጥያቄዎችን ሙሴ ለእግዚአብሔር አንስቷል። የሚገርማችሁ ነገር እኔ ምላሴ ኮልታፋ ነኝ ይላል። ከማን ጋር እሄዳለሁ ይላል። እዛ ሄጄ ማን ነው ነፃ እንዲወጡ ያደረገው ወይም ደግሞ ውጡ ብዬ ብል ማን ያዘዘህ ብለው ቢሉኝ ማን እላቸዋለሁ? ማን ነው አንተ ስምህ ያለና የነበረ በላቸው እያለ ስለው ነበረ ለሙሴ። ምላሰ ኮልታፋ ነኝ ስለው ነበረ። አንተ ምክንያት ነህ፣ ወንድምህ አሮን አብሮሃል፣ አንተ አትፍራ አለው እግዚአብሔር። ፈርዖንን ያህል ኃያል ንጉሥ እንደነ ፈርዖን አሁን በዘመናችን ያሉትን ተዋቸው። እነ ፈርዖን ማለት እጅግ ኃያል ናቸው። ጥልቅ የጭካኔን እንትን የሚያስንቁ፣ የጭካኔን ጭካኔ የሚያስንቁ ነገስታት ነበሩ። በዘመናችንም አሉ። ስለዚህ ኤርምያስን ሂድና ህዝቡን ተመለስ አለው፣ ንጉሱንም ንገረው አለው። አንሰማም አሉ። እምቢ ካላችሁማ ሌላ መዓት ይመጣባችኋል። ናቡከደነጾር የሚባል የባቢሎን ንጉሥ አለ፣ እጅግ ጨካኝ ነው። እናንተ እንደውም ለሞሎቅ እየሰገዳችሁ አይደለ? እሱ ለማርዱቅ የሚሰግድ ባቢሎን ምድር ላይ ቁመቱ 60 ሜትር ወደ ጎን 6 ሜትር የሆነ ጣዖት አቁሞ የሚያሰግድ ማለት ነው። ህዝብና አሕዛብ ሁሉ የሚገዛለት እጅግ ጨካኝ አረመኔ ንጉሥ አለ። እሱ ይመጣል፣ ተመለሱ አላቸው። ሊሰሙ አልቻሉም። እግዚአብሔር ደግሞ ይችላል። የአሕዛብ ነገስታትን አስነስቶ የፈለገውን ስራ መስራት ይችላል። ታስታውሳላችሁ፣ የቢታንያ ድንጋዮች እነኛ አይሁዶች፣ ጨካኝ አይሁዶች ለሆሳዕና ጊዜ ሆሳዕና በአርያም እያሉ አቤቱ አሁን አድን እያሉ ሲያመሰግኑ ሕፃናትን ከለከሏቸው እንዳያመሰግኑ። ከዛስ ድንጋያችን አስነስቶ እንዲያመሰግኑ አስደረጋቸው። ለእግዚአብሔር የማይታዘዝ ነገር የለም ለማለት ፈልጌ ነው። መናፍስት ይታዘዛሉ፣ ርኩሳን መናፍስት። እግዚአብሔር በእኛ ላይ ፊቱን ካዞረ የማይገዛለት ነገር የለም። እኛ ለእግዚአብሔር ስንገዛ ማንኛውም ነገር በእኛ ላይ ስልጣን አይኖረውም፣ በእኛ ላይ አይሰለጥንም፣ አይበረታብንም። እኛ ለእግዚአብሔር ስንገዛ፣ ካልተገዛን ግን ምን ሊደርስብን እንደሚችል የምናውቀው ነገር ነው። አልነግራችሁም፣ ዝርዝሩን ታውቁታላችሁ። ዛሬ መሳቂያና መሳለቂያ ሆነናል። ኦርቶዶክሳውያን ምን ላይ ነው ያለነው? ቤታችን ምን ይመስላል ታውቃላችሁ? አባቶቻችን እየተከበሩ አይደለም። እንዳንከበር የመከበርን ሞገስ የገፈፈብን ማን ነው? ክብርን ያጣነው ለምንድን ነው? አባቶቻችን ለምን አይከበሩም? አባቶቻችን ለምን ተናግረው አይደመጡም? ለምን? አያችሁ፣ ማክበር ያለብንን ቀድመን ስላላከበርን የክብርን ጸጋ ከኛ ተነሳ ማለት ነው። እግዚአብሔርን ካላከበርን ሌላው ነገር እኛን ሊያከብርን አይችልም። ታዲያ እምቢ ሲሉ ናቡከደነጾር መጣ። ወደ ንስሐ ተመለሱ፣ ወደ እግዚአብሔር ተመለሱ ተባሉ። እምቢ ሲሉ መጨረሻ ላይ ኤርምያስ ይሄን እያስተማረ ነገደ አሜናዳብ የሚባሉት የሰው ልጆች እዛው የእስራኤል ዘሮች የሆኑ ነገደ አሜናዳሞች ወደ ኤርምያስ መጥተው ምን አሉ? እኛ የእግዚአብሔርን መንገድ እንሰማ እንከተላለን፣ ንስሐም እንገባለን፣ በድለናል። ስለዚህ አንተ እኛን ከእግዚአብሔር ዘንድ አስታርቀን ከምርኮ እንዳን ብለው ወደ ኤርምያስ አመለከቱ። እግዚአብሔር ነብይም ወደ እግዚአብሔር አመለከተላቸው። ንጉሱ መጥቶ ማረካቸው እንዳለ ለ76 ዘመን ተማርከው ባቢሎን ወርደዋል። ታውቃላችሁ። መጨረሻ ላይ ከተማረኩ በኋላ ነገደ አሜናዳሞችን ግን እግዚአብሔር አዳናቸው። እግዚአብሔርን ስንከተል፣ እግዚአብሔርን ስንሰማ እግዚአብሔር በአውሎ ንፋስና በወጀብ መካከል መንገድ አለው። ነገደ አሜናዳምን ከምርኮ አተረፋቸው። ለምን? ለሞሎክ ስላልሰገዱ። ብንሰግድም እንኳ ሳስተን ሳናውቅ ብንሰግድም እንኳ ድጋሚ አንሰግድም፣ ንስሐ እንገባለን፣ እንመለሳለን ስላሉ ነገደ አሜናዳምን ከምርኮ ከጨካኙ ንጉስ ከባቢሎን ንጉስ ከናቡከደነጾር ንጉስ ምርኮ ታደጋቸው። ታዳስ ዲያብሎስ እስራኤላውያንን እስራኤል ዘስጋን ለጣዖት እንዲሰግዱ አድርጎ ቢጥላቸውም ከጣላቸውም በኋላ ባቢሎን ካወረዳቸው በኋላ ነገደ አሜናዳሞች ግን ንስሐ ስለገቡበት ወደ እግዚአብሔር ስለተመለሱ በኤርምያስ ምልጃ ተጠቅመው ወደ እግዚአብሔር ስለቀረቡ አሁንም እሱ አልረካም። ሌሎቹም ግን እንዳለ ባቢሎን አወረዳቸው። ለሞሎቅ ነበር የሚሰግዱት፣ ለማርዱቅ እንዲሰግዱ እንደገና ወደ ሌላ ጣዖት አምልኮ ወደ ተወሰዳቸው ማለት ነው። ወደ ባቢሎን ምድር አወረዳቸው። በዚህን ሰዓት ነበረ መልካም የሚባሉ አባቶች ሳይቀሩ ነቢያት የምንላቸው እነ አናንያ፣ እነ አዛርያ፣ እነ ሚሳኤል፣ እነ ዳንኤል የምንላቸው እኮ እነ እዝራ ሱቱኤል የምንላቸው እኮ በዛን ሰዓት የነበሩ ናቸው እኮ። ለኃጢአተኞች የወረደው መቅሰፍት ለማን ተረፈ? ዛሬም ሀገራችን ላይ ተመልከቱ። ለኃጢአተኞች በኃጢአተኞች ምክንያት የወረደ ሕፃናት እያለቁ ምንም የማያውቁ ምስኪን ናቸው እየሞቱ ያሉት። ለማ የወረደው? መልሱ እናንተው መልሱት። ታዲያ ነገደ አሚናዳሞች ከዚህም በኋላ ዓለም በቃም ብለው ወደ በረሃ ተሰደው መኖር ጀመሩ። ሕይወትን ሀ ብለው ጀመሩ። የሚገርማችሁ ነገር በቃ ከዚህ በኋላ ለሞሎቅ አንሰግድም፣ ለአሽተሮት አንሰግድም፣ ለማርዱቅ አንሰግድም፣ በአጠቃላይ ለሳጥናኤል እና ለሰራዊቱ አንሰግድም አሉ። ለእግዚአብሔር ብቻ ነው የምንሰግደው፣ ለአብርሃም ለይስሐቅ ለያዕቆብ አምላክ፣ ለአባቶቻችን አምላክ። ታውቃላችሁ እግዚአብሔር እኮ ምድር ላይ እሱን የሚከተለው ጠፍቶ የአብርሃም የይስሐቅ የያዕቆብ አምላክ ብላ ተብሎ ጠርቷል እኮ። የሶስት ሰዎች አምላክ ብቻ ተብሎ ለምን? በእነሱ ስለማያፍርባቸው። ዛሬ እኔና እናንተ በእኔና በእናንተ እግዚአብሔር ይተማመን ይሆን? ይህን መመለስ የምንችለው እኔም የራሴን ነው ልመልስ የምችለው፣ የእናንተን አልመልስም። ራሳችሁን የምታውቁት ራሳችሁ ስለሆናችሁ ማለት ነው። ህዝብ እግዚአብሔርን አልከተለው ብሎ በዘመናት መካከል የኖህ ዘመንን ማንሳት እንችላለን። ኖህና ቤተሰቦቹ ብቻ እግዚአብሔርን ሲከተሉ 8 ሰው። ሎጥ ጋር ስትመጡ ሎጥና ቤተሰቦቹ ብቻ፣ ሚስቱ እንደውም የጨው ሐውልት ሆና ቀረች። ልጆቹ ብቻ 3 ሰው። ከዛስ ወደነ አብርሃም የምንምጣ የአብርሃም የይስሐቅ የያዕቆብ አምላክ የሚባለው ለምን ይመስላችኋል? የሶስቱ አምላክ ተብሎ ጠራ። ለምን? እነሱ ብቻ ህጉ የጠበቁለት ሆነው ስለተገኙ። ዛሬ ኢትዮጵያ ውስጥ ቢመጣ እግዚአብሔር በእኛ በልበ ሙሉነት አሁን እንደ አፉ ሞልቶ ይናገር ይሆን? ጥያቄውን እያንዳንዳችን መልሰው። ነገደ አሚናዳሞች ወደ በረሃ ተሰደዱ። ተሰደው በሚኖሩበት አገር አንድ ሀገረ ገዢ መንግስት እነኝህን ሰዎች አጠመዳቸው፣ ተመለከታቸው። እናንተ ምንድን ነው የምትሰሩት አላቸው። ወደ በረሃ ሄዶ ምንድን ነው የምትሰሩት? አታርሱም፣ አታጭዱም፣ አትጋቡም፣ ለመንግስት ግብር አትገብሩም። ዝም ብላችሁ ጫካውን በረሃውን ይዛችሁ ተቀምጣችኋል። ስለዚህ አንድ ነገር አድርጉ የሚል ሞሎቅ በሰው አድሮ መጣ። በሰው ነው ያስጠቆመባቸው። ያ ይሄንን ያስጠቆመባቸው ሰው ወደ ንጉሱ ሄዶ ነገራቸው፣ አስጠራቸው። ንጉሱ ካስጠራቸው በኋላ ምን ሆናችሁ ነው በዚህ በረሃ የምኖሩት አላቸው። ታሪካቸውን ከመጀመሪያው እስከ መጨረሻው ነገሩት። አስቀድሜ ያነሳሁላችሁን ከግብፅ ተነስተው እስራኤላውያን ከነዓን እንዴት እንደወረሱ፣ አሁን በምን ምክንያት ወደዛ ወደ በረሃ እንደገቡ፣ ወገኖቻቸው የት እንደወረዱ፣ እነሱ በምን ምክንያት እዛ እንደቀሩ፣ አሁንም ዲያብሎስ ሌሎቹን ባቢሎን ካወረደ በኋላ እነዚህኞቹን እግዚአብሔርን እናመልካለን ብለው ወደ በረሃ ስለተሰደዱ በሌላ ሰው በኩል አድርጎ መጣባቸው፣ ሊዋጋቸው ማለት ነው። ከዛስ ከዚህ በኋላ ይሄን ጫካ ዝም ብላችሁ አትኖሩበትም፣ ታርሳላችሁ፣ ታጭዳላችሁ፣ ትጋባላችሁ፣ ግብር ትገብራላችሁ። አለበለዚያ ግን መልቀቅ ነው ወይም ሕይወታችሁ ይጠፋል አላቸው ንጉሱ። እነሱ ግን ምን አሉት? እኛ ድጋሚ ወደ ዓለም ላልመለስ ቃል ገብተናል፣ የፈለግከውን ማድረግ ትችላለህ አሉት። ከዛስ ይገደሉ ተባለ። እነሱ ወደ ጮሁ። ከዛ ወደ እግዚአብሔር ጮሁ፣ ወደ እግዚአብሔር ለመኑ፣ ወደ እግዚአብሔር ማለዱ። እግዚአብሔር ሁሉንም የሚገርማችሁ ነገር ንጉሱ ሊያጠፋቸው ሲል ሁሉንም ወደ ብሔረ ብፁዓን ሰወራቸው። ገድለ ዞሲማስን ተመልከቱ። ይህንን ኦርቶዶክሳውያን ያልሆናችሁ እህቶች ወንድሞች፣ ይሄ ለእናንተ ተረት ነው። ለኦርቶዶክሳውያን ይህን መልእክት የማስተላልፈው የግብፁ ጻድቅ አባት ገድለ ዘሲማስ ወይም ዞሲማስ በረከቱ ይደርብንና በደንብ ይነግረናል። እዚህ ብሔረ ብፁዓን የምትባለው ዓለም ሄዶ ጎብኝቷቸው ስለመጣ ያየውን ነገር ነው በገድሉ ላይ የጻፈው አባታችን። ከዛ ነው እኔም እየነገርኳችሁ ያለሁት፣ ከየትም ፈብሪክ አይደለም። እነኚህን ሰዎች እግዚአብሔር አምላካችን ወደ ብሔረ ብፁዓን ሁሉንም ሰወራቸው፣ ወሰዳቸው። Still ነው እዛ ይኖራሉ። የሚገርማችሁ ነገር ክርስቶስ በብሉይ ኪዳን ወደዚህ ዓለም መጥቶ ዓለምን እንደሚያድን አባቶቻቸው ነቢያት ትንቢት ሲናገሩ ያውቃሉ። ግን መቼ እንደተወለደ አያውቁም ነበረ። ቅዱስ ገብርኤል ሄዶ ነግሯቸዋል። ድንገት ክርስቶስ ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ ዓለምን እንዳዳነ ማለት ነው ነግሯቸዋል።
ቅዱስ ማቴዎስም እዛ እንደሄደ አባቶቻችን ይናገራሉ። ወንጌላዊው የክርስቶስን ሰው የመሆን ምስጢር አስቀድሞ ያውቁ ነበረ። ነቢያት ትንቢት ሲናገሩ ስለነበረ ነቢይ ይወርዳል፣ መሲህ ይወርዳል፣ ይወለዳል፣ ክርስቶስ እንደሚወርድ፣ ዓለምን እንደሚያድን፣ አዳምን እንደሚያድን። እና እነኚህ ሰዎች still ነው እዛ የሚኖሩት አዳምና ሔዋን ገነት እንደሚኖሩት ህይወት ነበረ። ከመብላታቸው በፊት፣ ዕፀ በለስን ከመብላታቸው በፊት ነበረ እንደዛ ነው የሚኖሩት። አሁንም አዳምና ሔዋን ዕፀ በለስን በገነት ሳይበሉ በፊት እኮ ራቁታቸውን ነበሩ፣ ግን አይተፋፈሩም ይላል ኦሪት ዘፍጥረት ምዕራፍ 2 ቁጥር 25 ስንመለከት አዳምና ሔዋን ራቁታቸውን ናቸው፣ ነገር ግን ምን ይላል? አይተፋፈሩም። ምን ለብሰው ስለነበረ? ጸጋ እግዚአብሔር ልብስ ለብሰው ስለነበረ። ይሄን ልብስ አይደለም የለበሱት። ይሄማ አሁን በዚህ ምድር ስንኖር የመጣ ጣጣ ነው። ይሄ ኀፍረተ ስጋቸውን የሚሸፍንላቸው መንፈስ ቅዱስ ነበረ። ኀፍረተ ስጋ የብርሃን ልብስ ነበር። ኦሪት ዘፍጥረት ምዕራፍ 3 ቁጥር 6 እና 7 ስንመለከት ግን ዕፀ በለስን ከበሉ በኋላ ልብሳቸው ተገፈፈ፣ መንፈስ ቅዱስ ከነሱ ሲርቅ ዕፀ በለስ ቅጠል ቀጥፈው ኀፍረተ ስጋቸውን ሸፈኑ ይላል። ተፋፈሩ። አዳም አዳም ወዴት አለህ የሚል ቃል መጣ በገነት። ከዛስ እሱ በሚስቱ እሷ በእባብ ሲያመካኙ ነበረ። ምክንያት ግን አላዳንም። ወደ ሞት የሚወስዱ መንገዶች ሁሉ በምክንያት የተሞሉ ናቸው ይላሉ አባቶች። ዛሬም እኛም በሕይወታችን ምክንያት አያድንም። አንዱ እግዚአብሔር ወደዚህ ዓለም መጥቶ ዓለምን ለማዳን የመጣበት ምክንያት ከሰው ልጆች ሁሉ ምክንያትን ለማራቅ ነው። አዳም ዕፀ በለስን በላ፣ የሰው ልጅ ወደዚህ ምድር ወረደ። በዚሁ ወርዶ እንዳይቀር ራሱ እግዚአብሔር ሰው ሆኖ መጥቶ ምሳሌ አርአያ ሆኖ ፍጹም ሰው ፍጹም አምላክ ሆኖ ዋጋ ከፍሎ እንዴት መጸደቅ እንዳለበት መንገዱን ከፍቶት ነው የሄደው። ስለዚህ ምክንያት አያድንም ነው። የማልጾመው እንደዚህ ሆኜ ነው፣ የማልጸልየው እንደዚህ ሆኜ ነው፣ እንደዚህ ማድርገው እንደዚህ ሆኜ ነው። ሁላችንም ጋር ምክንያት አያድንም። ከምክንያት የጸዳ መንገድ ነው የተሰራልን ማለት ነው ባጭሩ። ብሔረ ብፁዓን የሚኖሩ ሰዎች አሁንም ድረስ አሉ። ሁለት ወንድና አንድ ሴት ብቻ ወልደው እንዲኖሩ ተፈቅዶላቸዋል። ዘር እንዲቀጥል ብቻ። ፍትወተ ስጋ የለባቸውም። እንደዚህ እንደኛ ዓለም አያርሱም፣ አያጭዱም፣ አይቆፍሩም። ምስጋና ብቻ ነው። እንደነ አዳምና እንደ ሔዋን ቀድመው ዕፀ በለስን ከመብላታቸው በፊት እንደነበረው የገነት ሕይወታቸው እነኚህ በነገደ አሚናዳብ የሚባሉትም እንደዛ ነው የሚኖሩት። ብሔረ ብፁዓን የምትባለው ከአፈር ከተሰሩት የአምስት የአፈር ዓለማት መካከል አንዷ ናት። ይሄ ኦርቶዶክስ ቤት ያለ ሚስጥር ነው። አጠቃላይ ወደ 20 ዓለሞች አሉ። ከዚህ በፊትም ተናግሬዋለሁኝ። አምስት የአፈር ዓለም፣ አራት የውሃ ዓለም፣ ሁለት የንፋስ ዓለም፣ አምስት የአፈር ዓለም፣ አጠቃላይ 20 ናቸው። ከነኛ ከ20ዎቹ ውስጥ አንዷ ብሔረ ብፁዓን ናች። ሁለተኛዋ ይችኝና እናንተ የምንኖርባት ዓለም በላብህ በወዝህ ጥረህ ግረህ ብላ ተብሎ አዳም የተነገረው ዓለም ማለት ነው። ሁለተኛዋ ሲኦል ናት። ሶስተኛዋ ብሔረ ብፁዓን፣ ብሔረ ሕያዋን እነ ኤልያስና እነ ሄኖክ የሚኖሩባት ናት። አምስተኛዋ ገነት ናት። እነኛ አምስቱም ከአፈር የተሰሩ ዓለሞች ናቸው። እዛ ልገባ ፈልጌ አይደለም። አሰራራቸው ራሱ እጅግ ድንቅ ነው። ድንቅ በሆነ ሚስጥር ነው እግዚአብሔር ያነጻቸውና የሰራቸው። እና ይቺ ዓለም እነኚህ ያልኳችሁ ነገደ አሚናዳሞች እግዚአብሔር ከሙት ባህር ማዶ ነው ያለችው ነው የሚለው እና ወደዛ ሰወራቸው። ከሰወራቸው በኋላ አሁንም እዛ ይኖራሉ። ዘር እንዲቀጥል ብቻ፣ ለዘር ማስቀጠል ብቻ ባልና ሚስት ግንኙነት ያደርጋሉ። እሱም ሶስት ጊዜ ነው የሚያደርጉት። ሁለት ወንድና አንድ ወንድ አንድ ሴት ለመውለድ ብቻ። ከዚህ ውጭ አያደርጉም። ፍትወተ ስጋም የለባቸውም። በነገራችን ላይ እኔና እናንተ ያለንበት ዓለም የፍትወት ዓለም ስለሆነ ነው። ተቅበዝባዥ ዓለም ስለሆነ ነው። የቅብዝብዝ ዓለም ስለሆነ ነው። ሁላችንም ይሄን ስጋ ተሸክመን የፍትወት ዓለም ዓለምን ሁሉ የሚያስቸግረው። እዛ ግን የምስጋና ዓለም ነው። ፍቃደ ስጋ በፍቃደ ነፍስ ላይ ስልጣን የለውም። ጸጥ ለጥ ብሎ የተገዛበት ዓለም ነው። ፍቃደ ነፍስ ነች እዛ ጉልበት አላት። የነፍስ ዓለም ነው ያ። የነፍስ ዓለም ደግሞ ምስጋና ብቻ ነው ያለበት። እረፍት ነው የሚሰማችሁ። እረፍት ያለበት ዓለም ነው። እጅግ ደካሞች ነን ዛሬ እኛ። እኔና እናንተ እረፍት ለማግኘት ዛሬ የማንዳስሰው ነገር የለም። በብዙ ነገር ደስታ እናገኝበታለን ብለን የምናስበውን ነገር ላይ ደስታ ይገኝበታል ብለን የምንለው ነገርን ሁሉ እናያለን። እዛ ዓለም ላይ ያለው ኮተት ሁሉ ምን ለመፍጠር ይመስላችኋል? ኮተቱ ሁሉ ደስታ ለመፍጠር ነው። አረረም መረረም ለመሳቅ ነው፣ fun ለመፍጠር ነው። ሰው depression እንዳይገባ ማለት ነው። ያ psychological የሆነውን አስተምሮ እንቶ ዛሬ ያ ደስታ ነው ወይ? ይሄ የ entertainment ኡ ዓለም፣ የመዝናኛው ዓለም፣ የሙዚቃው ዓለም፣ የዳንሱ ዓለም፣ የመጠጡ ዓለም፣ የጭፈራው ዓለም እውነተኛ ደስታ ነው ወይ? እሱ አይደለም። ለምንድን ነው ታዲያ እንደዛ ካልሆነ፣ እውነተኛ ካልሆነ ለምንድን ነው የሰው ልጅ ይህን ነገር የሚከተለው ካለን ደግሞ Painkiller ነው፣ ጊዜያዊ በሽታ depression ማስታገሻ ነው። እሱ ውስጥ አንገባም። አሁን ነው ወይ ዛሬ art እያለ የምንለው እውነተኛ ጥበብ ነው ወይ? ብዙ አካላት እያነሱ የሚናገሩት ነገር አለ። ይህን ስላችሁ እንደው አያስፈልግምም ወይም ሙልጭ አድርጋችሁ ተጉት ለማለት አይደለም። ግን አጠቃቀም ማስቀደም ያለብን ነገር እናስቀድም ነው። ስለዚህ በብሔረ ብፁዓን የሚኖሩ ሰዎች ኀፍረተ ሥጋቸውን አይተያዩም። ጸጋ መንፈስ ቅዱስ ከነሱ ጋር ነው። ጾምም ይጾማሉ። እንዴት ያውቃሉ ካላችሁ፣ ለምሳሌ እኛ አሁን የሰኔ ጾም ገባ፣ እየጾምን ነው። እግዚአብሔር ይመስገን ለዚህ ያደረሰን። ጾም ሲገባ አቡሻህር የሚባለው መጽሐፍ ተጠቅመን፣ ካላንደሩን ተጠቅመን መቼ እንደሚገባ መቼ እንደሚፈታ እናውቃለን። እነሱ ጋር ግን የገነት ዛፎቹ የሚመገቧቸው ዛፎቹ የጾም ሰዓት ሲደርስ ወደ ሰማይ ይርቋቸዋል። የጾም ሰዓት መብያው ሰዓት ሲደርስ ደግሞ ይወርዳሉ ወደታች። ይሄ እውነት በእምነት እንጂ በሳይንስ አይደለም፣ ቋንቋ አይደለም እያወራን ያለ ነው። ለምን እንዴት ነው ዛፍ ወደ ላይ ከፍ ዝቅ እያለ እንዴት ነው ይሄን ነገር ሊያደርግ የሚችለው ብሎ ሞኝ የሆነ ሰው ሊከራከር ይችላል። ይሄ የእምነት ጉዳይ ነው ወዳጅ፣ የሳይንስ ጉዳይ፣ የሳይኮሎጂ ጉዳይ አይደለም፣ እምነት ነው። ላመነ ሁሉ ይቻለዋል ነው። እና እነኚህ በብሔረ ብፁዓን የሚኖሩ ሰዎች ዛፉ ከፍ ሲልባቸው ጾም እንደገባ ያውቃሉ። የጾም ሰዓት ሲደርስ ደግሞ ይወርዳል። ዛፉ ፍሬው እንዲቀጥፈውት ዞር ሲሉ ወዲያው ይተካል የተቀጠፈው። ለምን? የጽድቅ ዓለም ስለሆነ። እንደዚህንና እንደናንተ እንዳለንበት ሾክና አሜኬላ ያብቅል ተብሎ እንድትረገመው ዓለም አይደለም። ይሄ አንድ ፓፓዬ ወይም አንድ ሙዝ ተክላችሁ ስንት ዓመት ነው ፍሬ እስከሚያፈራ የምትጠብቁት? የትዕግስት ዓለም ነው ይሄ ዓለም። በትዕግስት ብቻ ፍሬውን የምታገኙበት ዓለም ነው። የጽድቁ ዓለም ግን እንደዚህ አይደለም። አዲስ ሰማይና አዲስ ምድር አየሁ የሚለው ዮሐንስ እኮ ያንን እኮ ነው። መንግስተ ሰማያት፣ አዲስ ሰማይ አዲስ ምድር ማለት አዲስ ስርዓተ ዓለም ማለት ነው። የጨለማው ማህበረሰብ ግን አዲሱ የዓለም ስርዓት ብለው መስርተውልናል። አዲስ የዓለም ስርዓት አይደለም ይሄ፣ አዲስ የጨለማ ዓለም ስርዓት ነው እየተሰራ ያለው። ከዚህ እንዳንጠለፍ ነው። ምን ለማለት ነው ባጭሩ? በብሔረ ብፁዓን ያሉት ነገደ አሚናዳሞች በዛን ሰዓት ዳቢሎስ ነግሶ በነበረበት ዘመን ለሱ አንሰግድም እምቢ ብለው ከሱ መንገድ ፈቀቅ ብለው የእግዚአብሔርን መንገድ ስለተከተሉ ወደዚያ ሰወራቸው። እኔና እናንተ በዚህ ዘመን ዛሬ artificial intelligence በሉት፣ ክትባቱ፣ ወረርሽኙ በሉት፣ ጦርነቱ በሉት፣ ግርግሩ በሉት፣ ማንኛውም chaos እኛን ሊያስጨንቀን ይችል ይሆናል። ግን ደግሞ እግዚአብሔርን ከያዝን ግን እንደነኛ ሰዎች እግዚአብሔር በወጀብና በአውሎ ንፋሱ መካከል ምን አለው? እግዚአብሔር መንገድ አለው። ያሳልፈናል። እንችላለን። ወዴት ያሳልፈናል? ወደ ህይወት መንገድ ያሳልፈናል። ይሄን ነው መልእክት ላስተላልፈላችሁ የመጣሁት። ስለዚህ ከአዲስ ዓለም ስርዓት መንገድ ራሳችንን እንጠብቅ። ዘመኑ በጣም ተቀይሯል። የጥንቱ ዘመን አሁን በዚህ ዘመን ዲያብሎስ ዓለምን እየተቆጣጠረ ያለበት ዘመን እጅግ የረቀቀ ነው። New world order፣ አዲስ የዓለም ስርዓት ተብሎ ነው እየተሰራ ያለው። ምንበላቸው፣ ምንጠጣቸው፣ ወረርሽኙ፣ ክትባቱ እያልን ሁሌ የምናነሳቸው ነገሮች፣ የሰሞኑ ቻናሌ ማስጠንቀቂያ። በዛን ዘመን ይሄ ላይኖር ይችላል። በድሮ ዘመን በብሉይ ኪዳን vaccination የለም። አሁን ግን አለ። እንዴት ነው የሰው ልጆችን ወደዚህ አይነት depression የሚወስዱት? እያየን ያለነው ጉዳይ ነው። በተቻለ መጠን በማስተዋልና በጥበብ ልንኖር ይገባል የሚለው መልእክት እንድትሉኝ እፈልጋለሁኝ። ከብሔረ ብፁዓን ሰዎች ልንማር የሚገባው የእግዚአብሔርን መንገድ ጠበቅ፣ የዲያብሎስን መንገድ ለቀቅ ማድረግ ነው። እግዚአብሔር በመከራ መካከል እንኳ መንገድ እንዳለው ነው የምንመለከተው። እንዴት አድርገው ለኃጢአት እምቢ ማለታቸውን ነው የምንመለከተውና የምንማረው። ይሄ ነው መልእክቴ። ከወደዳችሁት ለብዙዎች እንዲደርስ like አድርጉላቸው። በድጋሚ በሌላ ሀሳብ እስከምንገናኝ እንዲቆየን እግዚአብሔር በሰላም በያለንበት ይጠብቀን። በቀጣይ በተቻለ መጠን እስኪ የሳጥናኤል ጎል ኢትዮጵያ ያልኩትን ሀሳብ እስኪ እንደ ሁኔታው አቀራረቡን ቀይሬም ቢሆን ለእናንተ በምትረዱት መልኩ ለማቅረብ ሞክራለሁኝ። ይሄ ነው መልእክቴ። በድጋሚ እስከምንገናኝ መልካም ቆይታ ይሆንላችሁ።